የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን ለእኛ የሚበጀንን መንግስቱን የምንወርስበትን ልቡናችንን የሚለውጠውን ቅዱስ ቃሉን እሱ ራሱ እንዲያስተምረን ፈቃዱ ይሁንልን። ወተሳየጠነ መርገማ ለኦሪት። ከኦሪት መርገም ዋጀን። በእንጨት ላይ የሚሰቀል ሁሉ የተረገመ ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 13። በእንጨት የሚሰቀል ሁሉ የተረገመ ነው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ ወይንም ከኦሪት እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። እያያችሁት ነው አይደል? ይነበባችኋል። አብረን እናነባለን። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ለእኛ እርግማን ሆኖ ከሕግ ከኦሪት ወይም ከሕገ ኦሪት እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ገላትያ 3:13። እዚህ ላይ እንደምንመለከተው ዛሬ የምንነጋገርበት ርዕሳችን ነው። ባለፈው ጊዜ ታስታውሱ እንደሆነ ሁላችንም ማስታወስ አለብን። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ሆዳቸው ምናቸው? ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ረሳ ነው ማለት ነው። የሳምንቱን ለዛሬ ይህንማ በደንብ መያዝ መቻል አለብን። ምናልባት ከዛ ቁጥር ውስጥ ብንሆንስ? ይሄ እኮ ለእገሌው ለእገሌ ተብሎ የተነገረ አይደለም። ማንም የክርስቶስ መስቀል ሆኖ መስቀል ጠላት ሆኖ የሚመላለስ ካለ ጠላትነቱ በምን መልክ ነው? እንዴት ነው እኔ ክርስቲያን ሆኜ ለክርስቶስ መስቀል ጠላት የሚባለው የሚለውን ነገር በአግባቡ ማየት ይኖርብናል። ምናልባት ከራሳችን ውጪ አድርገን ይሆናል ነገሩን የምንመለከተው። እንደዛ መሆን የለበትም። እንደዛ መሆን የለበትም። መስቀሉ ምን እንደሆነ ከገባንና መስቀል ብለን የምንጠራው ማንን እንደሆነ ከተረዳን፣ ምናልባት እስካሁን ድረስ በተማርነው ትምህርት እንደተረዳችሁኝ ተስፋ አደርጋለሁ። መስቀል ብለን የምንጠራው ገብቷችኋል አይደል? የእሱ ጠላት እንዳንሆን ማለት ነው። ስለዚህ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው፣ መጨረሻቸውም ጥፋት ነው። የሚያሳዝነው ይሄ ነው። ክርስቲያንን ስንል ኖረን ክርስትና ስም ብቻ ሆኖብን መጨረሻችን ጥፋት ከሆነ ክርስትናን ትርጉም አሳጣ ነው ማለት ነው። ክርስትና ዓላማ ያለው ነው። በመሰረቱ ለክርስቶስ መስቀል ጠላት መሆን ማለት ምን ማለት ነው? እንዴት ነው ሰው ለክርስቶስ መስቀል ጠላት የሚሆነው? ዛሬ የምንኖረው ኑሮ የመስቀልን ዓላማ የሚቃረን ከሆነ የመስቀል ጠላቶች ነን። እያንዳንዳችን ክርስትናችን፣ ኑሯችን የመስቀልን ዓላማ የሚቃረን ከሆነ፣ የመስቀል ዓላማ ሁላችሁም እንደምታውቁት ከኃጢአት ባርነት ከዲያብሎስ ግዛት ነፃ ወጥተን በእግዚአብሔር መንግሥት ለዘላለም እንድንኖር ነው። ዓላማው ይሄ ነው። ለዚህ ተቃራኒ የሆነ ሕይወት የምንኖር ከሆነ፣ የዚህ ተቃራኒ ሕይወት በምቀኝነት፣ በጥላቻ፣ በቅንዓት፣ በኃጢአት፣ በልዩ ልዩ እግዚአብሔር በማይወዳቸው ነገሮች ውስጥ የምንኖር ከሆን እኛ ምንድነን? የመስቀሉ ጠላቶች ነን እንሆናለን። ያ ማለት ክርስቶስ መከራ ተቀብሎ ላስገኘው ጸጋና በረከት ሕይወት ለዛ ተቃራኒዎች ሆነናል ማለት ነው። እንደዛ እንዳንሆን ነው። ስለዚህ ይሄ ሳምንት የተነጋገርነው ነው። ዛሬ ደግሞ በእንጨት የሚሰቀል ሁሉ የተረገመ ነው ብሏልና ርዕሱም ከዚህ ነው የተወሰደው። ከኦሪት መርገም ዋጀን የሚለው አሁን ባነበብነው በገላትያ መልእክቱ ምዕራፍ 3 ቁጥር 13 ላይ ነው። ይህንን ያነሳበት ሐዋርያ ቅዱስ ጳውሎስ ነገር ከስሩ ውሃ ከጥሩ ይባላል አይደል? እንደዛውም ሁሉ የእግዚአብሔርንም ቸርነት መገንዘብ የምንችለው ከታች ጀምረን ስንመለከት ከምን ውስጥ እንዳወጣን፣ ከየት እንደሰበሰበን፣ ምን ያህል ጸጋና በረከት እንዳደለን ለማየት የምንችለው ከስሩ ነው። ለዚህ ነው ሐዋርያው እታች ወረደና ወተሳየጠነ እመርገማ ለኦሪት አለ። ከኦሪት መርገም ዋጀን። እንዴት አድርጎ ነው ከኦሪት መርገም የዋጀን ነው? የኔና እናንተ ማነው ልንገነዘብ የሚገባ ወይንም ጥያቄያችን እንዴት አድርጎ ነው የዋጀን? የዋጀን ማን ነው? የዋጀን ኢየሱስ ክርስቶስ ነው። ይሄ ለሁላችንም ግልጽ ይሆን። ከምንድን ነው የዋጀን? ከኦሪት መርገም ባርጉት፣ ከኦሪት መርገም። ምክንያቱም በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ ስናነብ ሙሴ ለእስራኤል ምን አላቸው? ለኃጢአት ማነው ለሞት የሚያበቃ ኃጢአት የሰራ ሰው ቢኖር በህብረተሰቡ ዘንድ እርጉም ከሆነ በእንጨት ላይ የምትሰቅለው ከሆነ ያ ሰው በእግዚአብሔር ዘንድ የተረገመ ነው ብሎታል። ይሄ በኦሪት ዘዳግም ምዕራፍ 21 ቁጥር 22 ነበር። ከዛ ጠቀሰና መጣና ቅዱስ ጳውሎስ እኛም ከዛ እርግማን ነፃ እንዳወጣን ክርስቶስ ነፃ እንዳወጣን እንድናውቀው እንድንገነዘበው ይህ ለእኛ የተደረገ ስራ ነውና ክርስቶስን በዚህ መልኩ ነው መውደድ የሚገባንና ይህን ለማስረዳት ምን አለ? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። የት ነው የተጻፈው? ተብሎ ተጽፏል። የት ነው የተጻፈው? እስቲ ገላትያ ላይ ያለው እኮ ጥቅስ ነው የጠቀሰው። እንዲህ እንዴት ነው ነገር አለም? እኔ እኮ ዛሬ ማስተማር ደረጃ ላይ ደርሳችኋል የሚል ግምት እኮ ነው ያለኝ። አሁንም እዛው ታች ነን ያለነው። ጥቅሱንና የሐዋርያውን መልእክትማ ለይተን ማወቅ አለብን። ምንድን ነው የሚለው? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ካለ የሐዋርያው ነው ይሄ አይደለም፣ ተብሏልና ነው እኮ ያለው። ስለዚህ ከሌላ ነው ያመጣው ማለት ነው። ስለዚህ ተብሎ ተጽፏልና የት ነው የተጻፈው ይሄ? ኦሪት ዘዳግም ምዕራፍ 21 ቁጥር 22። ይህንን ቤታችሁ ስትገቡ ታነቡታላችሁ። ክርስቶስ ከዛ እርግማን ነፃ ሊያደርገን እርሱ ልብ አድርጉት፣ እንዲህ አድርጎ ክርስቶስ ስለኛ ንባቡን እያያችሁት አሁን ክርስቶስ ስለኛ ምን ነው የሚለው? ክርስቶስ ስለኛ ምን ሆኖ አይነበባችሁም ማለት ነው። አልታይ አላችሁ አይደል? ክርስቶስ ስለኛ ምንድን ነው? ንባቡን እዛ የምታነቡትን ብቻ ነው የምትነግሩኝ። ክርስቶስ ስለኛ እርግማን ሆኖ፣ እሺ፣ አንድ አማርኛ ማስተካከል አለባችሁ። እርግማን ሆኖ የሚለው ነገር አባባል ትክክል ነው? ልብ አድርጉ። እርግማን የምንናገረው ቃላት ነው። ልብ አድርጉት። እርግማን ማለት ምን ማለት ነው ቢባል ሰዎች በአንደበታቸው አውጥቶ የሚናገሩት ቃላት ነው እርግማን የሚባል። ስለዚህ የመጽሐፍ ቅዱስ ሰዎች ልክ አይደለም ይሄ እርግማን ሳይሆን እርግማን ቃላት ነው። ስለዚህ ምንድን ነው የሚሆነው? የተረገመ ሆኖ ማለት ነው እንጂ እርግማን ሆኖ ማለት አይደለም። እርግማን ሆነ ማለት ቃላት ይሆናል ማለት ነው። ቃላት ከሰው አንደበት የሚወጣ ያ ምንድነው? ከሰው አንደበት የሚወጡ ቃላት እርግማን ይባላል። ያ ነው። ስለዚህ እርግማን አይደለም። የመጽሐፍ ቅዱሱ ጸሐፊዎች ትክክል አይደለም። ርጉም ሆኖ ማለት ነው። እርግማን ቃላት ከሆነ ሰውየው ምንድን ነው የሚሆነው? ርጉም ነው የሚሆነው። ልብ አድርጉት። አንድ ከሆነ ርጉም፣ ከአንድ በላይ ከሆኑ ደግሞ ርጉማን፣ የተረገሙ ማለት ነው። ርጉማን ይሆናል። ስለዚህ ትክክል መሆን ያለበት የተረገመ ሆኖ ነው። ከኦሪት እርግማን ዋጀን እሉት። እንግዲህ ተለዋጭነቱን ይዩት፣ ቤዛነቱን ይዩት። በእንጨት የሚሰቀል ርጉም ነው ተብሎ ስለተጻፈ ስለ ሕዝቤ እኔ ርጉም ሆኜ እሰቀላለሁ ብሎ በእንጨት ተሰቀለና እኛን ምን አደረገ? ከእርግማን ነፃ አደረገን ማለት ነው። እኔም ዋጀን። ዋጀ ማለት ገዛ፣ ገንዘብ ከፈለበት ማለት ነው። ዋጀን። ስለዚህ የመንፈስን ተስፋ በእምነት እንድንቀበል ምን እንድንሆን የመንፈስ ቅዱስን ተስፋ፣ ተስፋ ምንድን ነው? የዘላለም ሕይወት ከኔ ጋር ትኖራላችሁ፣ መንግስቴን ወርሳችሁ እንደ መላእክት ቅዱስ ቅዱስ እያላችሁ ትኖራላችሁ ተብለን ነው በወንጌል ያመንነው። ያ ምንድነው? የመንፈስ ቅዱስ ተስፋ ነው እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ እንዲህ አደረገና ከምድር ሰዎች የተባረኩት አብርሃም ነው። በዚህም ላይ ደግሞ በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር አሕዛብ በአንተ ዘር ይባረካሉ ብሎት ነበርና እግዚአብሔር ለአብርሃም ያ ዘር ሲንከባለል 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 መጣና አሁን ዓለሙን ባረከው። ማነው እሱ ያ ዘር? ጌታ ኢየሱስ ክርስቶስ። በዘርህ የምድር አሕዛብ ይባረካሉ የተባለ ይስሐቅ አይደለም፣ ያዕቆብ አይደለም። ያ የአብርሃም ዘር ማን ነው? ኢየሱስ ክርስቶስ ነው። አሕዛብ ሁሉ ዓለም በሙሉ ለወንጌል የተገዛ ወንጌልን የተቀበለ ሁሉ የተባረከው በአብርሃም ዘር ነው። የአብርሃም ዘር የተባለው ኢየሱስ ክርስቶስ ነው። ስለዚህ እንዲህ አደረገና የአብርሃምን በረከት ወደ አሕዛብ አስተላለፈ ነው የሚለን። እንግዲህ መርገመ ሥጋ መርገመ ነፍስ የሚያርቅ፣ በረከተ ሥጋ በረከተ ነፍስ የሚያድል የዓለም ሁሉ ጌታ ኢየሱስ ክርስቶስ እንደ ኃጥእ እንደ ርጉም እንደ ወንበዴ በእንጨት ተሰቅሎ ከፍዳ ከኩነኔ አዳነን። ክብር ምስጋና ለሱ ይሁን። ይህን እንድንገነዘብለት ነው የሚገባው። ባርጉት። እርሱ ከእያንዳንዱ ሰው ከእያንዳንዱ ነፍስ የስጋንም የነፍስንም መርገም የሚያርቅ ለስጋም ለነፍስም በረከት የሚያድል የሁሉ ዓለም መጋቢ ነው። ምንም እርግማንን የሚቀበልበት ምክንያት አልነበረም፣ ግን ተቀበለ። ስለማ? ስለኛ እንድንረዳለን ነው። ስለኛ እርሱ እንግዲህ ስለኛ እርግማን ተቀብሎ ኃጥእ ተብሎ ወንበዴ ተብሎ ርጉም ተብሎ በእንጨት ከተሰቀለ እኛ ኃጢአትን ብንተውለት ይበዛበታል። ኃጢአትን ብቻ ተውና ውደዱኝ እኮ ነው ያለው። ሌላ ምንም ነገር አድርግልኝ፣ አብላኝ አጠጣኝ አይደለም። ኑሮህን ጥለህ ሂድ አላል። ዓለሙን ለቀህ ሂድ አላል። ኃጢአትን ተው፣ ዲያብሎስን ጥላው፣ የኔ ልጅ ሁን። እንዲህ ለማድረግ እንዲህ ለማለት ነው በዕፀ መስቀል ላይ የተሰቀለው ማለት ነው። ከፍዳ ከኩነኔ የዳንበት የክርስቶስ መስቀል፣ የዳንበት የክርስቶስ መስቀል ይገባችኋል አይደል? የዳንበት የኢየሱስ ክርስቶስ መስቀል ሁላችንም እናስተውል እና የክርስቶስ መስቀል ክርስቲያን በሆኑት ሁሉ ዘንድ የሚከበር የሚመሰገን ነው። ማንም የሚመሰገነው? የኢየሱስ ክርስቶስ መስቀል አይደል?
ለምን እንደምናወራ ካልተግባባን ይሄን ነገር መላልሰን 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 ተምረናል። ስለዚህ በዚህ ነው ከሲኦል መከራ ከኃጢአት ከፍዳ ነፃ የወጣ ነው። በዚህ ነው፣ በቅርጹ ነው ነፃ የወጣ ነው። ታዲያ ስለምንድን ነው የምንነጋገር? እንዴት ነው ነገር አለሙ? ልብ አድርጎ አስተውሉ። ከፍዳ ከኩነኔ ነፃ የወጣ ነው የሚለው በተመሳቀለ ቅርጽ አይደለም። መስቀል ብለን የምንጠራውም የክርስቶስን መከራ ነው ብለን ተነጋግረናል። እንድታስተውሉልኝ እፈልጋለሁ። ሃይማኖታችንን በስነ ስርዓቱ ማስተካከል፣ የተዛባውን ነገር አስተካክለን በትክክለኛ የምናከብረውን ለምን እንደምናከብረው፣ የምናመልከውን ለምን እንደምናመልከው፣ የምናመሰግነው ለምን እንደምናመሰግነው ማወቅ ይኖርብናል። ስለዚህ የተመሳቀለው ግንድ አይደለም ከመከራ ከኩነኔ ከኃጢአት ከፍዳ ነፃ ያወጣን። እንግዳው ማን ነው ነፃ ያወጣን? የኢየሱስ ክርስቶስ መከራ። ያ ምን ተብሎ ይጠራል? መስቀል። እናስተውልኝ እና በሁሉ ዘንድ ይመሰገናል። ልብ አድርጉት እንግዲህ ይሄ መከራ ማለት ነው። መስቀል ተብሎ ተጠርቶ ሕማሙ እንላለን፣ መከራው እንላለን፣ መስቀሉ እንላለን። ያንኑ በስሙ በብዙ ስም እንጠራለን ማለት ነው። የማይታመመው ታመመ እንላለን። ምን ማለታችን ነው? መስቀል። መከራ ተቀበለ ምን ማለት ነው? መስቀል። ያ ነው እና ስለዚህ በማንኛውም ክርስቲያን በሆኑት ሁሉ ዘንድ የሚከበር የሚመሰገን ነው። በሰዎች ብቻ ሳይሆን የሚመሰገነው በሰዎች ዘንድ ብቻ ሳይሆን በቅዱሳን መላእክትም ዘንድ ዘወትር ይመሰገናል። የኢየሱስ ክርስቶስ መስቀል። እነሱ ደግሞ ምን ብለው መስቀሉ እንደሚጠሩት እንመለከታለን። ይመሰገናል። በሰማያት ያሉ ቅዱሳን መላእክት የክርስቶስን መከራ እያስታወሱ ከንጹሕ ዕጣን ጋር ምስጋና ያቀርባሉ። ራእየ ዮሐንስ ምዕራፍ 5 ቁጥር 8። ራእየ ዮሐንስ ምዕራፍ 5 ቁጥር 8። አሁን ምንድን ነው የምናየው? መስቀልን ሲያመሰግኑ እንመለከታለን መላእክት በሰማያት። ስለዚህ እኛም የምናመሰግነውን አውቀን ተረድተን ሰሚ ጆሮ ያለውን ነው ማመስገን ያለብን። አእምሮ ያለውን ነው ማመስገን አለብን። ቅርጽ አእምሮ የለውም። ቅርጽ ጆሮ የለውም። የሚመሰገንበትም ምክንያት የለውም። የክርስቶስ አካል የዋለበት የክርስቶስ ዙፋን ሆኖ ክርስቶስ በዚህ መስቀል ላይ ነግሶ ውሏል። ከዚህ በተረፈ ግን እንደሚሰማ አድርገን ምስጋና ለሱ፣ እንደሚያይልን አድርገን ስግደት ለሱ ነው። ስግደቱ እሱ ለተቀበለው መከራ፣ ምስጋና እሱ ለተቀበለው መከራ መሆን አለበት። ይሄ ሆን ተብሎ ሃይማኖትን ለማጣመም የተደረገ ድርጊት እንጂ ሰው ለመጥቀም የተደረገ ነገርም አይደለም። ያንን ብናከብርለት፣ ያንን ስንወድለት፣ ያንን ስናመሰግንለት፣ በዛ ዓላማ ስንኖርለት ደስ ይለዋል ክርስቶስ እንጂ ነገሩን አጣመን ወደ ሌላ አድርገን የምናመልከው ከሆነ እግዚአብሔር ያዝንበናል እንጂ አይደሰትብንም። ስለዚህ አብረን እናነባለን። መጽሐፉንም በወሰደ ጊዜ፣ አንድ መጽሐፍ የወሰደ ሰው አለ። አራቱ እንስሶችና 24ቱ ሽማግሌዎች ምን ሆኑ? በበጉ ፊት ወደቁ። የምን በግ ነው ልጄ? እዚህ ያዛ ያለው ደግሞ በግ እዛ ሰማያት በሰማይ መሆኑን ታውቃለህ። መቼም በሰማይ ነው፣ በምድር አይደለም። እሱ ማነው? እሱ በሰማይ የሚኖረው በግ በደሙ ነፃ ያወጣን ኢየሱስ ክርስቶስ ነው። እዛ ምን ተብሎ ነው የሚጠራው? በጉ ተብሎ። ለምን? አሁን እንግዲህ መስዋዕት የሆነ በግ ስለሆነ፣ የታረደ በግ ስለሆነ በዚህ ቋንቋ ይጠሩታል። እኛም በምድር ከዮሐንስ መጥምቁ ጀምሮ የተነገረው ትምህርት ይሄ ነው። ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ እነሆ የዓለሙን ሁሉ ኃጢአት የሚያስተሰርይ ወይንም የሚያስወግድ የእግዚአብሔር በግ ነው የተባለ። ስለዚህ በሰማያት በበጉ ፊት ይላል። ልብ አድርጉት። አይሁድ በዚህ ሲያላግጡበት ዋሉ። መላእክት ግን ምን ይሰራሉ? ለበጉ ምን እያደረጉ ነው? ይሰግዳሉ። አስተውል። እኛም ከነሱ ጋር እንዲህ ነው የምንሰግድለት። የምድር የሰማይ ጌታ ነውና። ይሄ ብቻ አይደለም፣ ወደፊት እንመለከታለን። በሰማይ ያለው በምድርም ያለው ከምድር በታች ያለው ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ተብሏል። ዓለምን ያንበረከከ ጌታ ነውና ያንበረከከው በብዙ አንጻር ነው። በፍቅሩ ከሁሉም በላይ የሚያስደንቀው ዓለምን ያንበረከከው በፍቅር ነው እና በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን የሆነ ዕጣን ነው የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። ከዕጣኑ ጋር ምንድን ነው ያለው? በእጃቸው ውስጥ ምንድን ነው አብሮ ያለው? እዩት እንጂ ምንድን ነው አብሮ ያለው? ትምህርት እኮ ነው የምንማረው። ምንድን ነው? ለምን ተግታችሁ አትማሩም? የቅዱሳን ጸሎት እዚህ የምንጮኸው ጩኸት ማለት ነው። ባድርግ ቅዱሳን ማለት ክርስቲያን ማለት ነው። ይሄ ጸሎት በመላእክት እጅ ነው ወደ እግዚአብሔር የሚወጣው ከዕጣን ጋር መጽሐፍ ቅዱሱ እንደሚነግረን ቅዱሳን የሚሉት በምድር ያሉ ናቸው፣ ወደ እግዚአብሔር ዘወትር የሚጮሁ። እኛም ለዚሁ ነው የተሰበሰብነው። ስለዚህ ቅዳሴያችን ከቅዳሴያቸው፣ ዝማሪያችን ከዝማሪያቸው፣ ምስጋናችን ከምስጋናቸው ጋር አንድ ሆኖ ወደ ልዑል እግዚአብሔር እንዲወጣ እኛ በምድር እነሱ በሰማይ ነገ ደግሞ በአንድነት እንሆናለን እግዚአብሔር በወደደው ቀን። ስለዚህ ይህን ሁሉ ዛሬ እዚህ ሆነን ማየት መረዳት መቻል አለብን እና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። ይሄ እንግዲህ የወርቅ ዕቃ ያዙ ከተባለ ምን ይሆናል? ምን ይመስላችኋል? ጸናጽል። ቤተክርስቲያን ውስጥ እየኖርን ይህን ሁሉ እንኳን ጸናጽል ነው። ጸናጽል እንዲህ የሚደረገው ነው። በጣም እኮ የምንገርም ጉደኞች ነን። በጣም በጣም ይሄ እንዲህ የሚወረወረው ዕጣን ተጨምሮበት በእሳት ተደርጎ እንዲህ የሚደረገው ጽና ነው የሚባለው። ጽና አማርኛ ራሱ ጽና ብትሉት ምን ማለታቸው ነው? በርታ ማለታቸው ነው አይደል? በሱ እንኳን ያዙት እስቲ። ይሄ ጽና ነው የሚባለው። ቄሱ የሚያጥንበት እንዲህ ዕጣን ጨምሮበት የሚያጥነው ጽና፣ ያ ደግሞ እንዲህ እንዲህ የሚደረገው ደግሞ ጸናጽል ይባላል። ስለዚህ ዕቃ ያዙ ማለት ጽና ያዝለው ያጥናሉ፣ ጸሎቱን ያሳርጋሉ ነው። መጽሐፉንም ትወስድ ዘንድ ልብ አድርጉት። ለማን ነው እንዲህ የሚሉት? ለበጉ ነው። ልብ አድርጉት። መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል አለ። ምን ሆነሃል? የተሰመረበት ምንድን ነው? ምን አሉት? ከላይ በግ ብለውት አልነበረም? እታች ወርዶ በጉ ምን ሆነ? ታርደሃልና ማለት መከራ ተቀብላል ማለት ይሄ ማለት ነው። መስቀል ማለት ታርደሃልና። መቼ ነው የታረደው? ሁላችሁም አስተውሉ። መቼ ነው የታረደው? በዕለተ ዓርብ። ልብ አድርጉ። አሁን ታርደሃል ካሉ ከመታረዱ በፊት ነው ይሄን ነገር ያደረጉት ወይስ ከታረደ በኋላ ነው? ከታረደ በኋላ ነው። ንባቡም ያሳየናል። ያ ማለት መስቀሉን መከራ መስቀልን እያስታወሱ ያመሰግኑታል ማለት ነው። ታርደሃልና ማለት። አዎ ልብ አድርጉት። እንደውም በትልቁ ታርደሃል ተሰውቷልና፣ ተሰውቷል ከማለት የትኛው ነው የሰውን አእምሮ የሚስበው? ታርደሃልና የሚለው ለሰው ብሎ መታረድ ማለት ነው። እንዴት አድርጎ መጽሐፍ ቅዱስ በልዩ ልዩ የክርስቶስን መከራ የክርስቶስን ስቅላት በልዩ ልዩ ቋንቋ እንደሚገልጸው ይሁት። አሁን እዚህ ላይ መላእክት ምን አሉ? ታርደሃል፣ ታርደሃልና በደምህም አለ። በጉን እያመሰገኑት ነው አይደል? በደምህም ለእግዚአብሔር አለ ከነገድ ሁሉ ከቋንቋም ሁሉ። ይሄ እንግዲህ በዓለም ላይ ያለ ህብረተሰብ ነው። ልብ አድርጉት። ከቋንቋም ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ አለ። ምን ማለት ነው ዋጅተህ? እስቲ ቅድም ተነጋግረን ምንድን ነው? ገዝተህ፣ ደሙን ከፍለህ። ዋጀ ማለት ከፍሎ ማውጣት እንጂ በነፃ አይደለም። ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። ይሄ ማለት ነው። ምንን እያስታወሱ ነው የዘመሩት? ምንን እያስታወሱ ነው ዕጣኑን ያጠኑት? ምንን እያሰቡ ነው ያመሰገኑት? መከራውን። መከራውን ምን ብለው ጠሩት? ታርደሃል። ያ ማለት ነው መስቀል ብለን የምንለው ማለት ነው። ቅዱስ ዮሐንስ አፈወርቅን ባርጉት በአራተኛው ምዕተ ዓመት አካባቢ የነበረ ታላቅ የቤተክርስቲያን አባት ነው። ዓለም አቀፍ የታወቀ ሰው ነው። ቅዱስ ዮሐንስ አፈወርቅም ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የልጁን መከራ ክብርና ምስጋና ይገባል ያለ እግዚአብሔር አለ ይክበር ይመስገን። የልጁን ምን ምን አለ? የልጁን ምን እግዚአብሔር ምን አለ? እግዚአብሔር አለ እኮ ነው የሚለው ዮሐንስ አፈወርቅ። እግዚአብሔር አለ። ምን አለ እግዚአብሔር? የልጁን መከራ ክብርና ምስጋና ይገባዋል ያለ እግዚአብሔር ይክበር ይመስገን አለ ዮሐንስ አፈወርቅ። እግዚአብሔር እንዲህ ብለዋል። ይሄንን ይዘን ልብ አድርጉት ሁላችንም፣ ይሄንን ይዘን ለመስቀልከ ንሰግድ እግዚኦ። አየኸው፣ ጌታ ሆይ ለመስቀልህ እንሰግዳለን። ለመስቀልከ ንሰግድ ምንድን ነው ቀጥሎ ያለ? ኦ ሊቅነ፣ አታግዙኝም እንዴ? የት ነው ያላችሁ? ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ንሴብህ ኩልነ ይእዜኒ ወዘልፈኒ። አማርኛው መምህራችን ሆይ ለመስቀልህ እንሰግዳለን፣ ትንሣኤንም እናመሰግናለን፣ ዛሬም ዘወትርም ለዘላለም። ይሄ ነው። አሜን። ሞቅ አታደርጉትም? አስተውሉ እንግዲህ ይሄ ማለት ለዛ ለመከራ ስግደት ይገባዋል፣ ለዛ ለመከራ ውዳሴ ይገባዋል ተብሎ ነው የተጻፈው። ትክክለኛው ይገባዋል፣ እውነተኛ ነው። በዛ ነውና እኛን ቤዛ ሆኖ ያዳነንና ስለዚህ ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ንሴብሕ ኩልነ ይእዜኒ ወዘልፈኒ። መምህራችን ሆይ ለመስቀል እንሰግዳለን፣ ትንሣኤንም እናመሰግናለን፣ ዛሬም ዘወትርም ለዘላለም። ትንሣኤም ትንሣኤያችን ነው፣ ስቅለትም ክብራችን ነው። ባድርጉት። በመሰቀሉ ክብርን ሰጠን፣ በትንሣኤው አስነሳን። ስለዚህ ሙስና መቃብር ማለት በመቃብር ፈርሶ በስብሶ መቅረት ቀረ። በማን? በኢየሱስ ክርስቶስ። ስለዚህ ይህንንም ትንሣኤ እናመሰግነዋለን። በዚህ ነው እግዚአብሔርን በልዎ ለእግዚአብሔር ግሩም ግብርከ ነው የተባለውና እግዚአብሔር ስራው ድንቅ ነው። በይበልጡን በዘመነ ሐዲስ ድንቅ ድንቅ ስራ ነውና የሰራው። በዚህ ምክንያት ድንቅ ነው ስራ ብለን እናመሰግነዋለን ማለት ነው። የሚቀጥለውን የምንመለከተው እንግዲህ ይህን ያህል ለመስቀል እስከ መስቀል ከተነጋገርን፣ አሁን ደግሞ መስቀል ሌላ ትርጉም ይዛል በመጽሐፍ ቅዱስ። ልብ አድርጉት። መስቀል እስካሁን ድረስ የክርስቶስ መከራ ነው ስንል ቆይተናል። አሁን ሙሉ በሙሉ ወደ ሌላ ነው የምትለወጡት። ፈቃደኞች ናቸው? እሺ፣ አብረን እናነባለን። በአዲስ ኪዳን ትምህርት ይገባችኋል አይደል? በአዲስ ኪዳን ትምህርት መስቀል ክርስቶስ በዕለተ ዓርብ የተቀበለው መከራ ብቻ ሳይሆን፣ መስቀል ተብሎ የሚጠራ አሁን ወደ መጽሐፍ ቅዱስ ስንገባ መስቀል ብሎ ይነግረናል። ያ ምንድን ነው? እኛ አሁን የምንለው መከራ ብቻ ነው ወይስ ሌላ ነገር ይዟል የሚለውን ለማየት እንድንችል ነውና መስቀል ብቻ ሳይሆን የመዳን ቃል ነው። የአዲስ ኪዳን መጻሕፍት የመስቀሉ ቃል የመስቀሉ ነገር ይላሉ መጻሕፍቶቹ። አሁን ገባ ብለን ስንመለከት የመስቀሉ ቃል የመስቀሉ ነገር ይላል። ምንድን ነው መስቀል ይናገራል? ምን ማለት ነው ብለን ወደዛ ስንገባ የሚያሳየንን እንመለከታለን። ይህ ማለት ይላል እንግዲህ የመስቀሉ ቃል የመስቀሉ ነገር ይላሉ መጻሕፍቱ። ይህ ማለት የወንጌል ትምህርት፣ የወንጌል ቃል፣ የመዳን ትምህርት ማለት ነው የሚሆነው። ይሄ ምኑ መስቀሉ የመስቀሉ ነገር አይደለም ያለው። ልብ አድርጉት። የመስቀሉ ነገር ካለ ወንጌልን በሙሉ አጠቃሎ የያዘ ማለት ነው። የመስቀሉ እና ይህ ማለት የወንጌል ትምህርት፣ የወንጌል ቃል፣ የመዳን ትምህርት ማለት ነው። የመዳን ትምህርት ወንጌል ማለት ነው። ልብ አድርጉት። አሁን እንግዲህ የመዳን ትምህርት ያልናት ክርስቶስ ዓለምን ያዳነው በትምህርቱ፣ በተአምራቱ፣ በስቅላቱ ይሄ ሁሉ ተጠቃሎ ወንጌል ይባላል። ስለዚህ የመዳን ትምህርት ወይንም ወንጌል ሰዎች ለምድራዊ ጥቅማቸው እንደፈለጉት የሚተረጉሙትና ወደፈለጉት የሚጠመዝዙት ትምህርት አይደለም። ዛሬ ችግር የሆነው ይሄ ነው።
ሁላችንም ልናስተውል የሚገባ ይህንን ነው። ሁሉም ሰው ወንጌል እሰብካለሁ ብሎ ተነስቶ ወንጌል ጨብጦ የሚያወራው ስለ ራሱ ጥቅም፣ ስለ ሌላ ጉዳይ ነው እና ከወንጌል ጋር ተቃራኒ የሆኑ ነገሮች ናቸው የሚናገሩ። ይሄ ስህተት ነው። ስለዚህ ከስህተት ትምህርት ራሳችንን መጠበቅ፣ ትክክለኛውን የኢየሱስ ክርስቶስን ትምህርት ሰምተን መዳን አለብንና ከነዛ ለመዳን የስህተት ትምህርት ከሚያስተምሩት ሰዎች ለመጠበቅ ተግተን መማር ይኖርብናል። እንቀጥልና የሚቀጥለውን አብረን ማንበብ እንችላለን አይደል? እንችላለን አይደል? ቃልየኒ ወትምህርትየኒ ኢኮነ በተየውሆ ወበሕጣነ ተጥባበ ነገረ ሰብእ ዳእሙ በአርእዮ መንፈስ ወኃይል ከመ ይኩን ሃይማኖትክሙ በጥበበ ሰብእ ዘእንበለ በኃይለ እግዚአብሔር። ገብታችኋል አይደል? መንፈሱ ትንሽ መንፈሱ አልመጣም። ሌላው ቢቀር እንደው ትንሽ በመንፈስ ምንድነው አንድ ልጅ ሆኜ የምሰማው እናቶች በግዕዝ ሲነበብ ቤተክርስቲያን ሂደን እናዳምጣለን። መች ትሰማላችሁ? ግዕዝ አይደለም የሚነበበው፣ እንዴት ነው ትሰማለች? ነፍሳችን ትሰማለች። የእናንተም አሁን ነፍሳችሁ ሳትሰማ አትቀርም። እና ምንድነው ይሄ የሚለው? እምነታችሁ በእግዚአብሔር ኃይል እንጂ፣ ይሄ ልብ አድርጉት እንግዲህ ሐዋርያ ቅዱስ ጳውሎስ ነው ሲያስተምር። ምክንያቱም የክርስቶስን መስቀል ለውጠው ስለነበረ የለም በመራቀቅማ አይሆንም፣ ራሳችሁን ቃል ቀላቅላችሁበት እንደሚመቻችሁ አድርጋችሁ የምትሰብኩት አይደለም። ይሄ መራቀቅ ነው። ምክንያቱም ቃልየኒ ወትምህርትየኒ ማለት ቃሌም ስብከቴም ማለት ነው የሚሆነው። ኢኮነ በተየውሆ ወበሕጣነ ተጥባበ ነገረ ሰብእ ማለት በሰው ሰውኛ አነጋገር በሰው ሰውኛ ማታለያ አይደለም። እኔ እንደዛ አይደለም ማስተምረው ነው የሚለው። እና ዳይሙ ታዲያ ምንድን ነው ቢባል በአርእዮ መንፈስ ወኃይል፣ ኃይልና መንፈስን በማሳየት ነው ሳስተምር የነበረው እንጂ ለሰው ይመቸው ብዬ ሰው ሰውኛ ቋንቋ ወይንም ሰውን እያታለልኩ አላስተማርኩም ነው። ምክንያቱም ለምን እንዲህ አደረግክ ትሉኝ እንደሆነ ከመ ኢይኩን ሃይማኖትክሙ በጥበበ ሰብእ፣ እምነታችሁ በሰው ፍልስፍና በሰው ዘዴ እንዳይሆን ነው። እንግዳሳ ዘእንበለ በኃይለ እግዚአብሔር፣ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ነው ማመናችሁ ብሏል። ይሄ ነው በግዕዙ የተቀመጠው ማለት ነው። እና ስለዚህ በአማርኛ ያለውን አብረን እናነባለን። እምነታችሁ በእግዚአብሔር ኃይል እንጂ፣ ግዕዙ ሲተረጎም ማለት ነው። በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። እሱ ነው ችግር የፈጠረው፣ ህዝቡን ከእግዚአብሔር ያራቀው እንጂ የሌሎቹ ቤተክርስቲያን በስነ ስርዓቱ ንስሐ ገብቶ ስጋው ደግሞ ተቀብሎ ይኖራሉ ተብሎ ይነገረናል፣ እንሰማለን። ብዙ ነገር የምናየው ነገር አለ። ቀጥታ ስላስተማሯቸው ነው። የእኛስ ህብረተሰብ ቀጥታ ከተማረ አይመለስም እንዴ? ማወቅ የሚገባውን አያውቅም? ሊያደርግ የሚገባውን አያደርግም? ምናልባት በተቃራኒ ይሄዳል ብሏልና አቡነ ዮሐንስ በተቃራኒ ትሄዱ እንደሆነ ችግሩ ያ ነው። ገብቷችኋል? ተቃራኒው እሱን ትይዙታላችሁ አይደል? ምን ነበረ እሱ የተባለው? ጥሩ ነው። እሱንም አይተን ምን ያህል ሰው ታዝቦናል፣ እዚህ ሀገርም ያሉ ሰዎች ታዝበዋል አሉ። እና ይቺ የምትመሩባት ነገር ሰውየውን በቀኝ ታጠብ ስትለው በግራ ይታጠፋል አሉ ሰውየው። በግራ ታጠብ ስትለው በቀኝ ይታጠፋል አለ። ከዛ በኋላ ምን አለችው? Are you Ethiopian? እኔ ቋንቋ አይገባኝም። ምን ማለቷ ነው? እሷም ታዝባናለች ማለት ነው። እና እኛም ህብረተሰብ ከተማረ በትክክለኛው ከጥንቱ ከጠዋቱ ከተነገረው ጥሩ ክርስቲያን የማይሆንበት፣ አንድ ወንድ በአንድ ሴት፣ አንድ ሴት በአንድ ወንድ ተወስነው ስጋው ደግሞ እየተቀበሉ የማይኖሩበት ምንም ምክንያት የለም።
ምንም ምክንያት አለበለዚያም ደግሞ አውግዞ መለየት። ጠንካራ ሰው ያስፈልጋል። ጠንካራ ግንብ ለመገንባት ጠንካራ ግንበኛ ያስፈልጋል። ውሽልሽል ዝም ብሎ ውሽልሽል አድርጎ ይሰራዋል። ከዛም በኋላ ይፈራርሳል። እንደዛ መሆን የለበትም። ሁላችሁም አስተውሉ። ስለዚህ ሐዋርያ ቅዱስ ጳውሎስ ምን አለ? በማታለል ትምህርት አይደለም እኔ ያስተማርኳችሁ፣ እንደዛ አይደለም አለ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን አለ። ቃሌም ስብከቴም መንፈስና ኃይልን በመግለጥ እንጂ በሚያባብል ጥበብ አልነበረም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ይህንን ነጥብ እዛ ላይ እናገኛለን ማለት ነው። የሚቀጥለውን ደግሞ እንመለከታለን። ወኢኮነ በጥበበ ነገር ከመ ኢንስዓር መስቀሎ ለክርስቶስ አለ። አሁንም እዛው ላይ ነው ያለው። ምንድን ነው ቀጥሎ ያለው? ልብ አድርጉት። ይሄ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 እስከ 25 ያለውን ነው የምንመለከተው። እንደ እግዚአብሔር ፈቃድ እዛ ውስጥ ያለውን ትምህርት እንመለከታለን። እዛ ላይ ምንድን ነው ያለው? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ምን ብሎ ጀመረ? ወኢኮነ በጥበበ ነገር ከመ ኢንስዓር መስቀሎ ለክርስቶስ አለ። የክርስቶስን መስቀል እንዳንሽር ነገርን በማራቀቅ አይሁን። አጉል መራቀቅ፣ አጉል ቃሉን መለወጥ ሰውን ከዓላማ ውጭ ያደርገዋል። በትክክለኛ እውነተኛውን ከነገሩት፣ ትክክለኛውን ነገር ከሰማ ሰማ፣ ካልሰማ የራሱ ምርጫ ነው፣ ወደ ፈለገበት ይሂድ እንጂ ሰዎችን እያባበልን በከንቱ መስቀልን እያስነቀፍን መኖር የለብንምና ነው። ምንድን ነው የሚለው ሐዋርያ ቅዱስ ጳውሎስ? ትምህርቱ የሚጀምረው እኔ በግዕዝ ጀምሬው ነው እና አማርኛውን አብረን እናነባለን። ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አላከኝምና የክርስቶስ መስቀል ምን ከንቱ እንዳናደርግ። ልብ አድርጉት። ግን ወንጌሉን ማለት ነው፣ ክርስቶስ የሞተለትን ዓላማ ማለት ነው። አሁን መስቀሉን ከንቱ አናድርግ ማለት እንጂ ቅርጹን ማለት አይደለም። ቅርጹ ምን ነው? ከንቱ ይሆናል። ከንቱ እንዳናደርግ ነገርን በማራቀቅ አይደለም። ልብ አድርጉት። እንግዲህ ቀጠለና ቅድም ከላይ ጠቅሼላችሁ ነበርና የመስቀሉ ምን የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ወይም ሞኝነት ነውና። አስተዋልን? አሁን ሁላችሁም አስተውሉ። የመስቀሉ ነገር ነው ያለውና የመስቀሉ ነገር ማለት ወንጌል ማለት ነው። ስለዚህ ወንጌል ስትነገር፣ ወንጌል ሲሰበክ፣ ወንጌል ኢየሱስ ክርስቶስ ግንድ ተሸክሞ በመልዕልተ መስቀል ተሰቅሎ መከራ ተቀብሎ አዳነን ብላ ወንጌል ትናገራለች። የማይዳሰሰውን ዳሰሰ፣ የማይወለደውን ተወለደ፣ የማይሞተውን ሞተ እያላችሁ ትላላችሁ ብሎ ሞኝነት አድርገው ይወስዱታል። እና ስለዚህ የመስቀሉ ነገር ማለት በሌሎቹ ዘንድ እንደ ሞኝነት ይታያል የተባለው ለዚህ ነው። በማን ዘንድ ነው ይሄ? መጽሐፍ ቅዱስ ያለውን የመስቀሉ ነገር በሚጠፉት፣ ድነት ባልታደላቸው፣ ልብ አድርጉት። ድነትን በተጋፉ፣ የመስቀል ጠላቶች ሆነው በሚጓዙ፣ ልብ አድርጉት። የሚጠፉት የሚለው በወንጌል ያላመኑትን ነው የሚያመለክተው። እኔና እናንተ አደራችሁን በወንጌል እናምናለን ብለን መጨረሻችን ጥፋት እንዳይሆን። እምነት በአፍ ብቻ የሚሆን ነገር አይደለም። ወደ ተግባር በግድ መለወጥ አለበት። ሕይወታችን መለወጥ አለበት። ሕይወታችን ካልተለወጠ በስተቀር እድሜ ልካችንን ቤተክርስቲያን ስለተመላለስን ጽድቅ አናገኝም። ይሄ ምልልስ ብቻ ነው የሚሆነው። ስለዚህ ግልጹን እንነጋገርና የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ወይም ሞኝነት ነውና ለምንድነው ለእኛ ግን ምን አለ? አየኸው፣ የእግዚአብሔር ኃይል ነው። ምኑ? ወንጌሉ ከእግዚአብሔር የሰማነው ከእግዚአብሔር ቃል፣ የእግዚአብሔር ቃል ኃይላችን ነው። የእግዚአብሔር ቃል መጠጊያችን ነው። የእግዚአብሔር ቃል ብርሃናችን ነው። የእግዚአብሔር ቃል ምግባችን ነው። የእግዚአብሔር ቃል ሁለንተናችንን የሚንከባከብ ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ኃይል ነው አለ መጽሐፍ አለ። አብረን ነው የምናነበው መጽሐፍ። እኔ የጥበበኞችን ጥበብ አጠፋለሁ፣ የመካሪዎችንም ምክር እንቃለሁ ብሏልና።
መጽሐፍ ይጠቅሳል ቅዱስ ጳውሎስ። ለምን ከዚህ የበለጠ ጥበብ የለም። እግዚአብሔር ከሰራው ጥበብ የሚበልጥ የለም። አስቀድሞ እግዚአብሔር በዓለም ያለውን ጥበብ የሚያስንቅ ጥበብ እንደሚሰራ አስቀድሞ ተናግሮት ነበርና ያን ጥቅስ ጠቀሰና በዚህ ዓለም የሚኖሩ ፈላስፎችም ሆኑ ማንኛውም ምሁር ነኝ የሚለው ሁሉ ከንቱ ነው ብሏል። ስለዚህ እንቃለሁ ብሏል። ኢሳይያስ 29 ቁጥር 14 ላይ ይገኛል ማለት ነው። ብሏል የሚለው ከዛ ነው የጠቀሰው ማለት ነው። እንግዲህ ጥበበኛ ማን ነው አለ። ልብ አድርግ። ጥበበኛ ማን ነው አለ። ሁሉ የተናቀ ከሆነ የግሪክ ፈላስፎችም ከሆኑ ሌሎችም የዓለም ፈላስፎች ከሆኑ ከዚህ ጋር እስቲ ይነጻጸሩ፣ ወይንም ከዚህ ጋር እውቀታቸውን ያነጻጽሩ። ማን ነው? የሚቀጥለው ጸሐፊስ ማን ነው? አዋቂ ማለት ነው። ይህንን ዓለም የሚመረምር ማን ነው? እግዚአብሔር የዚህን ዓለም ጥበብ ስንፍና ወይንም ሞኝነት አላደረገውምን አለ። ስለዚህ ልብ አድርጉት እንግዲህ አሁን ያንን በዓለም ላይ ያለውን ሁሉ ጣለው። ለምንም የሚበቃ ለምንም የሚጠቅምም አይደለም። የአሁኑማ አብዛኛው ራስን ማጥፊያ ሆነ። ጥበቡ ዓለም ተራቀቀ ተራቀቀና አሁን ሁሉ አንዱ አንዱን ፈርቶ የሚኖረው ለምንድን ነው? አንዱ አንዱን የሚያጠፋ መሳሪያ ስለሰራ ነው አይደል? ይሄ ሁሉ ጥበብ መሆኑ ነው፣ አንዱ አንዱን ለማጥፋት። ስለዚህ ይሄንን እግዚአብሔር ናቀው፣ ትክክለኛውን ጥበብ ሰራ እና ሰዎች በጥበባቸው በማያውቁት በምናቸው በጥበባቸው በዛን ዘመን የነበሩ አንድም ጥበበኛ፣ አንድም ምሁር፣ አንድም ፈላስፋ ወደ ኢየሱስ ክርስቶስ ሊመጣ አልቻለም፣ አላወቀውምና። እርሱም ደግሞ ምንም ከዚህ ሁሉ ነፃ የሆኑትን ወይንም ከዚህ ሁሉ ባዶ የሆኑትን ጥበብ የሌላቸውን፣ ኃይል የሌላቸውን፣ ሀብት የሌላቸውን እነዛን መረጠና አስገባ ወደ ወንጌል። ለምን? እነዛን ለመናቅ፣ እነዛን ለማስናቅ። እነኚህ ባዶ የሆኑትን ጠራና ሰበሰበና ከዓለም ፍልስፍና ባዶ የሆኑትን ሰበሰበና የራሱን ጥበብ ሞላና በሉ ቀጥሉ እንግዲህ አለ። ከዛም በኋላ ግልብጥብጡን አወጡ። የዓለምን ጥበብ ዜሮ አረጉት። ከእርሱ ባገኙት ጥበብ ማለት ነው። ሰዎች በጥበባቸው በማያውቁት በእግዚአብሔር ጥበብ ስንፍና ወይንም ሞኝነት በሚመስላቸው ትምህርት የሚያምኑትን ሊያድናቸው ምን ሆነ? እግዚአብሔር ፈቅዷልና። አሜን፣ ይክበር ይመስገን። የጥበብ ምን ይመስላል? እኛ የዳንበት ትምህርት ምን ይመስላል? ሞኝነት። አሁን እኮ ይሄ እኮ ነው። ሌላ ቀርቶ አልፎ ተርፎ እኮ የድፍረታቸው ድፍረት የሰይጣን መሳሪያ ሆነው ቁረቡ ሲባሉ እንኳን ተገቢ ያልሆኑ ቃላት የሚናገሩ ሰዎች አሉ። እና አንድ ጊዜ የማስታውሰው ባልና ሚስት ሆነው ሴትዮዋ ለመቁረብ ትፈልጋለች። ሰውየው አመፀና አመፀኛ ሆነ እና ይሳደባል። አፉንም ሰብስቦ መቀመጥ አንድ ነገር ነው። ይሳደባል። ዳቦ መብላት ካማረሽ ዳቦ ቤት ሂጂ አላት። ተመልከቱት እንግዲህ ይሄ ማለት ነው የጥበብ ሞኝነት። ዛሬ ስጋዬን በልተህ ደሜን ጠጥተህ የሚል አሁን ይሄ እውነት ነው ይልልሃል። ለምን? በእነሱ ምርምር እና በእነሱ እውቀት ስለማይመዘን ወይንም ደግሞ በዛ ስለማይደርሱበት ወይንም በዛ ሁኔታ ሲያዩት እምንት ሆኖ ስለሚታያቸው ለዚህ ነው እግዚአብሔር ሰውሮ እንዲያደረገው። ይህን ሁሉ ሰወረና ህብስቱን ስጋዬ ነው ወይኑን ደሜ ነው አለ። አይሆንም ማለት ይቻላል? ሰማይና ምድርን ይሁን ብሎ እኮ ነው የሆነው። እለፍ ስለው ደግሞ ምን ይሆናል? ያልፋል። ኢየሱስ ክርስቶስ ሁን ያለ ሁሉ የሚሆን ነው። ይህንን ነው ማመን። ይህን መቀበል አቅቷቸው ሌላ ቀርቶ እንኳንስ በወንጌል ያላመኑት ቀርቶ በወንጌል እናምናለን ብለው ወንጌልን የሚያጣምሙ የጌታን ቃል የሚያጣምሙ ቅድም ብለናል፣ የሚያጣምሙ በዚህ ነገር ላይ ምሳሌ ነው እንጂ ስጋ አይደለም ይላል። ደሙም ወይኑም ደም አይሆንም። እንደውም አንደኛ ስሙንም ለውጠው ምን አሉት? መታሰቢያ አሉት። ቀጠሉና ደግሞ በሁለተኛ የጌታ ራት አሉት። ራሱን ይበላል። ተመልከቱት የድፍረታቸው ድፍረት። አሁን እነማን ናቸው እነዚህ ብሉት ወንጌል ይዞ የሚዞሩ? ለዚህ ነው ራሳቸው እንደፈለጋቸው እያጣመሙ። የጌታ ራት የሚል ነገር በወንጌል ውስጥ የለም። ስጋንም ሲሰጥ መታሰቢያዬ ነው ብሎ አልሰጠም። ምን እያለ ነው የሰጠው? ይህ ስጋዬ ነው ይህ ደሜ ነው እያለ ነው የሰጠው። ሌላው እንኳን ቢቀር እንደው የለም ጠይቄ መረዳት አለብኝ፣ የለም መከራከር አለብኝ የሚል ሰው ቢኖር ያን ጊዜ አጠገቡ የነበሩት ደቀ መዛሙርቱ ተከራከሩት። እንዴት ነው ይሄ? አንተ እኮ በሕይወት ነው ያለኸው፣ አልሞትክም፣ አልታረድክም። እንዴት ያንተ ስጋ ይሆናል ይሄ? አንተ እኮ በሕይወት ነው ያለ፣ ደሜ አልፈሰሰም። እንዴት ነው ደሜ ነው የምትለው? ይሄንን አላሉትም። ለምን? አምላክ ነው። ሁን ያለውን መሆን እንጂ ሁላችንም እሱ ሁኑ ስላለን ሆን አይደለም እንዴ? ኑ ስለን ደግሞ እንሄዳለን። ከዚህ የሚያመልጥ አለ? ይሄ ማለት ነው የጌታ ቃል። ስለዚህ ሰዎች ወደ ፈለጉት የሚጠመዝዙ ነገር አይደለም። እና ስለዚህ ሰዎች በጥበባቸው በማያውቁት በፍልስፍናቸው በማይደርሱት በእግዚአብሔር ጥበብ ስንፍና ሞኝነት በሚመስላቸው በእነሱ ዘንድ የኛ የዳንበት ስጋውን በልተን ደሙን ጠጥተን በማየ ዮርዳኖስ ተጠምቀን እንድናለን አይደል? ይሄ በሰዎች ዘንድ ስንፍና ማለት ገብቷችኋል? አላዋቂ ስንፍና ማለት እኛ ስንፍናን የለመድነው የማይሰራ የማያንቀሳቀስ ነገር እንደሱ አይደለም። አሁን የስንፍና እዚህ ላይ በአብዛኛው የተቀመጠው ምንድነው? አላዋቂ አድርጎ ነው እንደ አላዋቂ ነው የሚያዩትና ስንፍና በሚመስላቸው ትምህርት ያመኑትን ሊያድናቸው እግዚአብሔር ፈቅዷልና አይሁድ ምን ይሆናሉ? ደከማቸው ልጄ፣ እኔ ሳይደክመኝ እናንተ የሚደክማችሁ ለምንድን አለቃችሁም? አትሄዱም ዛሬ አልቀየረም። የሚከሰስ አበዛዙ። አይሁድ ምልክትን ይጠይቃሉ። ልብ አድርጉት እንግዲህ አይሁድ በዛም ጊዜም የነበረው ቀረቡና መጡና ከዛም ወዲህ ከዛም በጌታም ጊዜ እንዲህ ነበረ የሆኑት አይሁድ ይመጡና ጌታ ሆይ ከሰማይ ምልክት እንድታሳየን እንፈልጋለን ይሉታል። በፊታቸው ሙት እያስነሳ ድውይ እየፈወሰ አጋንንት እያወጣ እኮ ነው። ምልክት ማለት ገብቷችኋል? ተአምር ማለት ነው። ሌላ ነገር ምልክት አማርኛ ነው፣ ተአምር ግዕዝ ነው። ስለዚህ በዛው በአማርኛም ማነው በአማርኛም ስንጠቀም ተአምር ብለን እንጠቀማለን። ተአምር መሰረቱ ግዕዝ ነው እና ምልክት ይሻሉ ማለት ያ ነው። እንግዲህ ምልክት ክርስቶስ ካረገም በኋላ ይሄ ነው። እነሱ ምልክት ይሻሉ አለ። የግሪክ ወይንም የጽር ሰዎች ደግሞ ምን ይሻሉ? ፍልስፍና፣ ጥበብ ይሻሉ አለ። እሺ እንግዲህ ሁለቱ ወገኖች እንዲህ አሉ። አይሁድ ምልክት ይሻሉ፣ የግሪክ ሰዎች ጥበብ ይሻሉ። እኛስ እኛ ይላልና ቅዱስ ጳውሎስ እኛ ግን ምን እናደርጋለን? ምን እናደርጋለን? አፋችሁን ሞልታችሁ ተናገሩ። ምን እናደርጋለን? የተሰቀለውን ክርስቶስን እንሰብካለን፣ አናፍርም። የማንንም ምልክትም አንፈልግም። እንደ ግሪክ ሰዎችም ምድራዊ ፍልስፍናም አንፈልግም። ምን እንሰብካለን? የተሰቀለው ክርስቶስን እንሰብካለን። ይህም አለ የእኛ ስብከት ማለቱ ነው። ይህም ለአይሁድ ምንድነው? ማሰናከያ። እኛ እንዲህ ክርስቶስ ጨርቅ ታጠቀ፣ ግንድ ተሸከመ፣ ሞተ፣ ተቀበረ፣ ተነሳ ብለን ስንናገር ይሰናከሉበታል አለ። እንዴት እንዲህ ሊሆን ይችላል በሚልም ወይንም በመናቅም ሊሆን ይችላል። ማሰናከያ ነው አለ። ለአሕዛብ ደግሞ ስንፍና ወይንም ሞኝነት። እንግዲህ እነኚህ የግሪክ ሰዎች በቃ ፍልስፍና ገና እዚህ ነህ እንዴ፣ እንደውም ልጄ ቄስ ትምህርት ቤት አትላክብኝ ትሎ የለ እናንተስ አላላችሁም? ዛሬ እንደው ልጄ ዲያቆን እንዲሆን አልፈልግም ያለ ሰው የለም። አስታውሱ፣ ልጄ እንደዛ እንደሆነ ጠቀምከው። አለማወቅ አለማወቅ። አስተውሉ። እንኳን ልጅህን አይደለም ራስህን ወደ እግዚአብሔር ስታስጠጋ ነው የምትድነው። ስለዚህ ልጆቻችን ከልጅነት ጀምሮ በእግዚአብሔር ጥላ ስር እንዲያድጉ ማድረግ የእያንዳንዳችሁ ግዴታ ነው። ያ ካልሆነ በስተቀር ጥሩ ዜጋ ሊሆኑም አይችሉም፣ ለነፍሳቸውም አይጠቅማቸውም፣ ለእናንተም ሊሆኑ አይችሉም። ስለዚህ ስንፍና ሞኝነት ይመስላችኋል አለ። ቀጠለና ምንድን ነው? ለእኛ ለተጠራ ነው ግን አለ። ለእኛ ምን ላል ነው? ማን ነው የጠራን? ኢየሱስ ክርስቶስ። መጠራት ማለት ምን ማለት ነው? ማመን፣ ክርስቲያን መሆን። መጠራት ማለት ይሄ ነው። እና ለእኛ ለተጠራ ነው ግን አለ ከአይሁድም አረሚ ገብቷችኋል? አሁን ምንድን ነው እሱ አረሚ? አረሚ አረማውያን ማለት ነው። አረሚ አንድ ነው። ከዛ በላይ ከሆነ አረማውያን። ከአረሚም ብንሆን ክርስቶስ የእግዚአብሔር ኃይል ነው ለኛ። አየው፣ የእግዚአብሔር ኃይል ነው። የእግዚአብሔር ጥበብ ነው። የእግዚአብሔር ስንፍና ወይንም ሞኝነት ምን ይመስላል? ከሰው ይልቅ ይጠበባልና። ምን ማለት ነው? ይጠበባልና ማለት ይራቀቃል። እውነት ነው። ለሰዎች ስንፍና መስሎ ቢታያቸውም እግዚአብሔር የሚሰራ የእግዚአብሔር ስንፍና መስሎ የሚታየው ስራ ግን ከሰው ይልቅ ይጠበባል። የእግዚአብሔር ድካም ከሰው ይልቅ ይበረታል። የማን ድካም? እግዚአብሔር ደከመ አይደል? አይደለም ወይ? ትክክል እኮ ነው እንዴ! ምነው ወደክመ ኢየሱስ በፀዊረ መስቀል፣ ኢየሱስ መስቀል በመሸከም ምን ሆነ? ደከመ። ኢየሱስ እግዚአብሔር ነው አይደል እንዴ? ታዲያ እንዴት ፈራችሁ? እንደ እግዚአብሔር ደከመ ማለት እግዚአብሔር ደከመ ማለትን ከፈራችሁ እግዚአብሔር ሞተ ብዬ ብላችሁ ምን ልትሉ ነው? አረ እናንተ ሰዎች ንቁ። ልብ አድርጉት። በሃይማኖታችን እግዚአብሔር ደከመ፣ እግዚአብሔር ሞተ ብለን እናምን፣ እግዚአብሔር ተወለደ ብለን እናምን። ዝርዝር ውስጥ ሲገባ እንዴት እግዚአብሔር ይደክማል፣ እንዴት እግዚአብሔር ይሞታል ለሚለው ጥያቄ መልስ አለው። ሆኖም ግን እንዲሁ መናገር እንችላለን። እና እንደውም አንድ አባት ኢትፍራህ ሶበ ሰማዕከ እግዚአብሔር ሞተ፣ እግዚአብሔር ሞተ ተብሎ ሲነገር ብትሰማ አትፍራ ማለት የገባው ይፈራል፣ ያልገባው ግን ይደነግጥ ይሆናል። እንዴት እግዚአብሔር ሞተ ይባላል ተብሎ ይደነግጥ፣ የገባው ግን ክርስቲያን የሆነ ግን አይደነግጥም። እውነት ነው። አዎ ሞተ፣ በትክክል ሞተ። ስለኛ ሕይወት ሕይወቱን አሳልፎ ሰጠ። ያ ትምህርት አለው እና በማያምኑትና የእግዚአብሔርን አሰራር ባልተረዱ ሰዎች እግዚአብሔር ሰውን ለማዳን የሰራው ስራ የሞኝነትና የድካም አሰራር ሊመስል ይችላል። ነገር ግን የእግዚአብሔር የማዳን አሰራር ለተረዱትና ላመኑት ሰዎች ከዓለም ጥበብ ሁሉ በላይ የሆነ ጥበብና ሁሉን የሚያሸንፍ ኃይል ነው። አልወጣላችሁም? ውሎ አድሮ ነው የሚያወጡት። አንድ መፍትሄ እንፈልግለታል። እሺ፣ እችን እንጨርስና እናበቃለን። ልብ አድርጉት። ቀጥሎ ያለው እግዚአብሔር ሞኝነት በሚመስል ትምህርት ጥበብና ኃይል ያስታጠቃቸው። ልብ አድርጉት። እንግዲህ አሁን በዓለም ዘንድ ሞኝነት መስሏል። ይሄ በሞኝነት ትምህርት እግዚአብሔር ኃይል ያስታጠቃቸው ሰዎች አሉ። እነሱን እናያለን። አሁን ልብ አድርጉት። እኔና እናንተም ዛሬ እንዲህ ስንሰማ በፈላስፎች ወይንም በሳይንቲስቶች ዘንድ ይሄ ዛሬ የምናወራው ሞኝነት፣ ስራ ፈትነት ሊመስል ይችላል። ይሁን እንጂ በዚሁ ትምህርት ግን ኃይልን የታጠቁና ኃይልን የተጎናጸፉ ሰዎች የሰሩትን እናያለን። ምንድን ነው የሚለው? እግዚአብሔር ሞኝነት በሚመስል ትምህርት ጥበብና ኃይል ያስታጠቃቸው እነ ቅዱስ ጳውሎስ የእግዚአብሔርን ጥበብና ኃይል እንዲህ በማለት ይገልጻሉ። ጥቅሱ አሁን ይቀጥላል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3፣ ቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3። አሁን ጥቅሱን አብረን እናነባለን። ሁሉም ሰው ያንብብ ጥቅሱን፣ ልመዱት እና በአንደበታችንም የእግዚአብሔር ቃል ይውጣ፣ እንናገር። ስለዚህ ምንድን ነው የሚለው? አብረን እናነባለን። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የሰው ልማድ ምንድን ነው? ጦር መወርወር ወይንም ዛሬ ደግሞ በሰለጠነው መሳሪያ መዋጋት። እና እኛ ምንም ሰዎችንም በምድርም ብንመላለስም ከሰዎች ጋር በዓለም ላይ ብንኖርም የምንዋጋው ግን እንደ ሰው ልማድ አንዋጋም። ምክንያቱም የጦር ዕቃችን የጦር ዕቃችን ስጋዊ አይደለም። ስጋዊ አይደለም እንጂ የጦር ዕቃ አላቸው ማለት ነው አይደል? አይደለም? አረጋገጣቸው አይደል? የጦር ዕቃ አለን አለ፣ ግን ስጋዊ አይደለም አለ። ልብ አድርጉ። ይሄ ነው ንባቡ የሚያሳየን። የጦር ዕቃችን ስጋዊ አይደለምና፣ ቀጥሎ ያለው ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ምንን ለመስበር ነው ያለው? ምሽግን አይደል? ምሽግ ማለት ምንድን ነው? ምንድን ነው እሱ ምሽግ? ጠላት የተሸሸገበት ነው አይደል? ወይንም ጠላት ያንን ተገን አድርጎ ሌላውን የሚያጠቃበት ነው አይደል? እና ስለዚህ እነ ቅዱስ ጳውሎስ የታጠቁት መሳሪያ ምን ያፈርሳል? ምሽግን ያፈርሳል አይደል? ምሽግ ጠላት የታጎረበት፣ ጠላት የተደበቀበት ነው። ስለዚህ ዋሻም ልንለው እንችላለን፣ ከተማም ልንለው እንችላለን፣ ጫካም ልንለው እንችላለን። ግን ምሽግ ነው እሱ። እሱን የነ ቅዱስ ጳውሎስ መሳሪያ ምን ያደርገዋል? ያፈርሰዋል። ተግባባን? ጠላት ማን ነው? ዲያብሎስ ነው አይደል? በጣም ጥሩ፣ ትክክል ነው ያላችሁ። ጠላት ዲያብሎስ ነው፣ ሰይጣን ከነሰራዊቱ ነው። ምሽጉ ሳይ በሞቴ ምሽጉን አምጡልኝ እስኪ። ምሽጉ ምንድን ነው? የት ነው እሱ የሚመሽገው? እስኪ ንገሩኛ። እችን እንነጋገር። አይ ወደ ኋላ ወደ ቀኝ የለም። የት ነው የሚመሸገው? ምሽጉ የት ጋር ነው ያለው?
በሰው ውስጥ።
አስተውል፣ አስተውል። ዲያብሎስ አንድ ቀንም ዛፍ ተጠግቶ ዋሻ ተጠግቶ አድሮ አያውቅም። የት ነው ተጠግቶ የሚኖረው? በሰው አእምሮ ውስጥ። አመልከት። ለዚህ እኮ ነው እንጂ እነሱ ያንንማ ምን አድርጎ ነው የሚያፈርሱት? ከዛ ጋር ጸብ የላቸውም። ማፍረስ ማለት ልብ አድርግ፣ ሰውየውን ይለውጡትና አስወጥቶ ሲሰዱት ሰውየው ይማረካል ማለት ነው። ስለዚህ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው አለ። ቀጥሎ ምን ማለት ነው ምሽግ ለሚለው እንመለከታለን። የሰውን ሐሳብ አለ። ቀጥሎ በእግዚአብሔር ምን በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እናደርጋለን? እናፈርሰዋለን። አየው፣ እንዲህ አድርጎ ነው ዓለሙን የገለባበጡት። እናፈርሰዋለን። በምን ላይ የተነሳውን ነው ያለው? በእግዚአብሔር እውቀት። የእግዚአብሔር እውቀት ምንድን ነው? ወንጌል። በወንጌል ላይ የተነሳውን ሁሉ እያፈራረሱ እያፈራረሱ ከኛ ዘመን አደረሱ። ማፈራረስ ማለት ይሄ ነው። እያንዳንዱን ሰውን እየለወጡ ማለት ነው። ከአጋንንት ነፃ እያወጡ፣ አጋንንትን ከምሽግ እያስወጡ እና እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ ምን እናደርጋለን? እንማርካለን። ምን ነው የሚያርኩት? አየሁ፣ ጀግኖች ናቸው ማለት ነው። ያንን በምን ማረኩ? እስቲ መማረኪያው ምንድን ነው? እናንተ ንገሩኝ። እዚህ ላይ እናበቃለን። በወንጌል። አየሁ፣ በወንጌል የጠላት ምሽግ ይፈርሳል። በእግዚአብሔር እውቀት ላይ የሚነሳሳው የሰው አእምሮ ይማረካል አይደል? የተሰመረባቸውን ልብ በሉት። ምንድን ነው እዛ ላይ የተሰመረበት? ምሽግን ለመስበር የሚለው። የሚቀጥለው ደግሞ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል አለ። አየው፣ አለመታዘዝ ማለት ምን ማለት ነው? ወንጌልን አለመቀበል፣ አላምንም ያለውን ሁሉ እንቀጥላለን። ወንጌላችንን አናቆምም። ያው በወንጌል ነው፣ በዱላ አይደለም። እንደኛ ሀገር አሰባበክ አይደለም። እንደኛ ሀገር የሃይማኖት አመጣጥ አይደለም። በግድ ጸረ ማርያም ነው ብሎ ድንጋይ መወርወር፣ ጴንጤ ነው እንዲህ ብሎ ድንጋይ መወርወር፣ ይሄ የክርስቶስ ስራ አይደለም። አስተውል። ማንም ሰው ቢፈልግ ይመን፣ ባይፈልግ የራሱ ጉዳይ። ግን ትምህርቱን መቀጠሉን መምህሩ ይቀጥላል። እሱ ተቃወመኝ፣ እሱ አልሰማ አለኝ፣ እሱ ጠላት ሆነኝ ብሎ ትምህርቱን ማቆም አይችልም። ትምህርቱን ይቀጥላል። በተረፈ ግን አንተ ጸረ ምንድነህ፣ አንተ ምንትሴ አይሰራም። እንዲህ በል የሚል ነገር የለም በወንጌል። ስለዚህ ቃላችሁን ለሚቀበለው ሰላማችሁ ይደርበት፣ ቃላችሁን ለማይቀበል ሰላማችሁ ለእናንተ ይመለስ። ከዛ ከተማ ስትወጡ የእግራችሁን ትቢያ አራግፉ። ይህን ብቻ ነው የታዘዘው እንጂ በእኛ በቅርብ ጊዜ፣ አሁን አሁን ቀረ እንጂ በቅርብ ጊዜ ሰውን አሳዶ መደብደብ፣ እገሌ ጸረ ማርያም ነው። እንደውም ጸረ ማርያም ሲባል እኮ ለምን ጸረ ማርያም ሆነ፣ እንዴት ጸረ ማርያም ሆነ ብለን እንጠይቃለን ወይስ ድንጋይ ነው የምንፈልገው? የለመደ ልምዱ ምን ነበረ? እስቲ እናንተ ንገሩኝ። አንድ ሰው እንደውም እንዲህ አድርጓል እንጂ አንድ ጊዜ እቺ ነግሬ ያውቃችኋለሁ። መቼም እቺን ትይዛላችሁ፣ ሌላውን ባትይዙ አውቃለሁ የምትይዙት። ሁለት ባይታውያን ሰባኪዎች ነበሩ። ቀደም ብሎ በደርግ ዘመን ነውና ሰብካሉ። ሁለቱም በቃ ያው እንግዲህ የባይታውያን ስብከት እንደምታውቁት ነው። እርስ በርሳቸው ይቃረናሉ ሁለቱም። ኋላ አንድ ጊዜ አንደኛው አሁን በቅርብ ነው የሞቱት፣ ዓመትም አልሆናቸውም ከሞቱት። እኛ ሰውየው ባይታዊ አይደለም ብቻ እንደው ዝም ብለው ነው ለነገሩ። እና ምን ሆነ፣ ብዙ ጊዜ ስለማይስማሙ አንድ ቀን ያኛው አማኑኤል ሲሰብክ ይመጣል። ሌላኛው ማለት ነው። ሌላኛው ስብከት ጉባኤ ሰርቶ አማኑኤል መርካቶ ይሰብካል። በዛን ሰዓት ያኛው መጣ። ጠላቱ እንደሆነ ስለሚያውቅ ያንን ሕዝብ ሁሉ እባካችሁን ወንድሜ ነው፣ ከዚህ ከሆስፒታሉ አምልጦ ነው፣ እብድ ነው፣ ያዙልኛል። አማኑኤል አጠገብ አይደል ሆስፒታሉ አእምሮ፣ ያዙልኝ ወንድሜ ነው ከሆስፒታል አምልጦ ነው አለ። ያ ሁሉ ህብረተሰብ ሄደና ተረባረበበት። ከዛም በኋላ አንሶላ ነገር ታጥቆ ነው የሚሄዱት። ራሳቸው ሰውየው ናቸው በራሳቸው አንደበት የነገሩ። እና ያንን እየቀደድኩ አለ ትብትብ አድርጌ አሰርኩት አለ ሰውየው። ትብትብ በሉ ውሰዱልኝ እዚህ አማኑኤል ሆስፒታል አልኩ። እዛ ወሰዱት አለ። አሁን እዛ ሲወስዱት እንግዲህ አይምሮ ይስራ አይስራ መጀመሪያ ዶክተሮቹ ወይም ሐኪሙ መጥቶ አንዳንድ ቃለ መጠይቅ ያደርግለታል። አንተ የዶሮ እግር ስንት ነው ብሎ ጠየቀው። አራት አለ። ተናዶ እኮ ነው። አራት አለው። ሰውዬው እንግዲህ እውነትም እብድ ነው እያለ መጣ ማለት ነው። እንደገና ቀጠለ። የበሬስ ብለው ሁለት አለው። ይሄማ እብድ ነው አለ። በዛ መርፌ ትም አድርጎ መርፌያቸው ደግሞ አይጣል ነው። በዛ 24 ሰዓት አደነዘዘው። እዛ አደረገና ያው ወደ ቤቱ ሄደ። መርፌውን አስወጋና ማለት ነው። ከዛ በኋላ ይህን ካደረገ በኋላ አንድ ቀን ደግሞ የካ ይሰብካል። ይሄኛው ማለት ነው መርፌ ያስወጋው። አሁን የካ ሲሰብክ አሁን ቁጭት ይዞት የለ ያ ሮጦ መጥቶ ሊደበድበው ማለት ነው። አሁን ከራቅ ሲመጣ ያውላችሁ ጸረ ማርያም፣ ያውላችሁ ጸረ ማርያም መጣላችኋል። ሁላ ሰው ሁሉ ደግሞ ድንጋይ እንዲህ አድርጎ በነፍሱ ተጫወቱበት በሰውየው። ይሄን አነሳ ሁላችሁ ምንድን ነው አንድ ነገር አንድ ጃስ ከተባል ሄደን በላዩ ላይ ማረፍ ነው። ስለዚህ አሁን እየተስተዋለ ጸረ ማርያምን ጸረ ምን ሲባል እንዴት ጸር ሆነ? ምን ማለት ነው? ምን ስላደረገ ነው? እስቲ ልስማ መጀመሪያ ልወቀው ማለት ይቀድማል። እንግዲህ እዚህ ላይ ይበቃናል። የሚቀጥለው እንቀጥላለን። ያቆምነው ጥቅስ እዚህ ላይ ነው። መጨረሻ ይዘጋ ነው። በዚህ በመሆኑ እንግዲህ ይህን እንደማትረሱ ተስፋ አደርጋለሁኝ እና የምትይዙት ከተጠቀሰ ጥቅስ ሁሉ ይሄ እንደሆነ ማምናለሁኝ። የሚያዘው ይሄ ስለሆነ ነው። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን እግዚአብሔር አምላካችን ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።